ስለ ጌታቸው አሰፋ ማንም ያልነገራችሁ አምስት ሚስጥሮች። የህወሓት ነባር ታጋይ የሆነው ጌታቸው አሰፋ የመረጃና ደህንነት ዳይሬክተር ሆኖ የተሾመው በ1993 ዓ.ም ላይ ነበር። ክንፈ ገብረ መድህንን የተካው ጌታቸው አሰፋ ከቀድሞ የመረጃና ደህንነት ሰው ፍጹም የተለየ ባህሪ እንዳለው ይታወቃል። ከሸራተን ሆቴል ውጪ እምብዛም የማይዝናናው ጥንቁቁ የመረጃ ሰው ሲበዛ ተጠራጣሪና ደመቀዝቃዛ እንደሆነ ይነገርለታል። በኤምባሲዎች ራት ግብዣ ላይ እንኳን ለመገኘት ከኤምባሲ ኤምባሲ፣ ከአምባሳደር አምባሳደር የሚመርጠው የደህንነቱ ቁንጮ በሕይወት እያለ ምሽት ላይ ከቦሌ ወሎ ሰፈር ግሮሰሪዎች በአንዱ የማይታጣው ክንፈ ገብረ መድህን አኳያ የተለየ ባህሪ ብቻ ሳይሆን የረቀቀ የአፈና መዋቅር በሀገር ውስጥም ሆነ በቀጠናው ላይ መዘርጋት የሚችል ሰው መሆኑ ከቀድሞ የመረጃ ሰው እንደሚለየው ይነገርለታል። በዛሬው ፕሮግራማችን ስለ ጌታቸው አሰፋ ማንም ያልነገራችሁ አምስት ሚስጥሮች ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። አንደኛ፣ የመለስ የጭካኔ ሰይፍ ነበር። በህወሓት ውስጥ የጌታቸው አሰፋ ሚና በሁለት ምዕራፍ ይከፈላል፣ ቅድመ መለስና ድህረ መለስ በሚል። ጌታቸው አሰፋ መለስ ዜናዊ በሕይወት በነበረበት ወቅት ስርዓቱን ለማስቀጠል በሚረዱ የሀገር ውስጥና የጎረቤት ሀገራት የአፈና ተግባራት ላይ ብቻ ያተኩር ነበር። በሟቹ መለስ ተጽዕኖ ፈጣሪነት ፖለቲካዊ ጉዳዮች ላይ እንዲሳተፍ የማይፈቀድለት ጌታቸው አሰፋ የፖለቲካውን መበላሸት ለማስተካከል በሚካሄዱ የእመቃ ተግባራት ግንባር ቀደም ተሳታፊ ሰው ነበር። ከ1993 ዓ.ም ጀምሮ እስከ መለስ ህልፈት ድረስ በተካሄደው መንግስታዊ ፍጅት ጀርባ ሰውየው በእቅድ አውጭነትና አስፈጻሚነት የጎላ ሚና ነበረው። ለአብነትም ያህል በ1996 ዓ.ም በጋምቤላ የአኝዋክ ተወላጆች ላይ በተካሄደው ዘግናኝ ጭፍጨፋ ላይ፣ በምርጫ 97 ወቅት አዲስ አበባ ላይ በነበረው ምህረት የለሽ የንጹሃን ግድያ ላይ፣ የቀድሞ በደል ሳይዘነጋ በተለየ መልኩ 2000 እና 2001 ዓ.ም በኢትዮጵያ ሶማሌ ኦጋዴን ተወላጆች ላይ የተካሄደው ጭፍጨፋ የመሳሰሉ በዓለም አቀፍ የወንጀለኛ ፍርድ ቤት በሚያስጠይቁ መንግስታዊ ፍጅቶች ላይ ተሳታፊ ነበር። በመሃል ሀገር ጋዜጠኞችን፣ የተቃውሞ ፖለቲካ አመራሮችንና የሰብአዊ መብት ተከራካሪዎችን በማሰር፣ ስቃይ በመፈጸምና ከሀገር በማሰደድ በእኩይ ድርጊት የተጠመደ ሰው መሆኑ የሚዘነጋ አይደለም። ሁለተኛ፣ ለዓለም አቀፍ የስለላ ድርጅቶች መረጃ መሸጡ። የአገር ውስጥና የዓለም አቀፍ መረጃዎችን በጣምራ የሚከታተለው የደህንነቱ ሰው ጌታቸው ከአሜሪካ ሲአይኤ፣ ከእስራኤሉ ሞሳድ፣ ከራሽያው ኬጂቢ፣ ከእንግሊዙ ኤምአይ6 ታላላቅ የደህንነት ተቋማት ሰዎች ጋር አጋርነት አለው። ምስራቅ አፍሪካ ላይ ነግሶ የነበረውን አልሸባብን የመረጃ መረቡን ለመበጣጠስ በነበረ የስለላና የመረጃ ልውውጥ ተግባራት የሰውየው ሚና የሚናቅ አልነበረም። በቀጠናው ላይ ሽብርተኝነትን ለመዋጋት በሚሉ ዘመቻዎች ላይ ሰውየው የቀጠናው ተጽዕኖ ፈጣሪ ሊሆን ችሏል። እንደ አውሮፓውያን አቆጣጠር 2012 ሱዳን ውስጥ የነበረው ያርሙክ የተባለ ንብረትነቱ የኢራን የሆነ የጦር መሳሪያ ማምረቻ ድርጅት ሞሳድ ሲያወድመው ጌታቸው አሰፋ ቀጠናዊ መረጃዎችን በመሰብሰብ የሞሳድ ቁልፍ የመረጃ አጋር ነበር። ከዚህ ጋር በተያያዘ ይህ በሚሳኤል የወደመው የጦር መሳሪያ ፋብሪካ ያመርት የነበረው የጦር መሳሪያ መዳረሻውን ሊባኖስ ያደረገ እና ለሂዝቦላ ማጠናከሪያ ይውል እንደነበር እስራኤል ከጥቃቱ በኋላ መግለጫ መስጠቷ ይታወሳል። በዚህ መሰል ዘመቻዎች ሰውየው በኢራኑ IRGC ወይንም Islamic Revolutionary Guard Corps እና በሊባኖሱ ሂዝቦላ ጥርስ ውስጥ ቢገባም በሲአይኤ እና በሞሳድ በኩል ተወዳጅነትን ሊያገኝ ችሏል። የደቡብ ሱዳን ነጻነት ከሲአይኤ ሰዎች ጋር በመሆን ያዋለደው የመረጃና ደህንነቱ ሰው በጊዜ ሂደት ራሱን ያበቃ የምስራቅ አፍሪካ መረጃዎችን በመሸጥ ተሰሚነቱን ያጎላው ሰው እንደሆነ ይነገርለታል። ሶስተኛ፣ የመለስ ዜናዊ ሞት የከፈተለት እድል። መለስ ዜናዊ ከመሞቱ በፊት በወልደስላሴ ሊተካው እንደነበር የመረጃ ምንጮቻችን ያስታውሳሉ። መረጃ በማገትና አስፈላጊ ሆኖ ሲገኝ በመሸጥ ተፈላጊነቱን እያጎላ የመጣው የደህንነቱ ሞተር ለመለስ ዜናዊ እንኳ ቀጠናዊ መረጃዎችን የሸሸገባቸው አጋጣሚዎች ነበሩ። መለስ ሞት ባይቀድመው ሰውየውን ሊያሰናብተው ይፈልግ እንደነበር ይታወቃል። የመለስን ሞት ተከትሎ ወትሮውንም ቢሆን በመረጃ እገታው ፈርጥሞ የነበረው ጌታቸው አሰፋ በመረጃና ደህንነት መስሪያ ቤት ውስጥ የእርሱ ትከሻ ተጋፊ የነበረውን የሀገር ውስጥ የመረጃና ደህንነት መምሪያ ኃላፊውን ወልደስላሴን በሙስና ወንጀል ወደ ቃሊቲ በመወርወር ያለ ተጋፊ ራሱን ማደላደል ቻለ። በመለስ ጊዜ አትድረስበት የተባለውን የፖለቲካው ማዕከል በድህረ መለስ ለመጨበጥ አልተቸገረም ነበር።
ለኢትዮጵያ ፖለቲካ እንግዳ ክስተት ቢሆንም የሀገሪቱ የመረጃና ደህንነት ኃላፊ ሰው ከ2005 ዓ.ም ጀምሮ የህወሓት የፖሊት ቢሮ አባል በመሆን የህወሓትን ሁለንተና የበላይነት በግልጽ ማጠናከር ችሏል። የግሉን ፕሬስ መዝጋት፣ ጋዜጠኞችን ማዋከብ፣ ማሰር፣ እንዲሰደዱ ማድረግ፣ ጠንካራ የተቃውሞ መሰረት ባላቸው የተቃውሞ ፖለቲካ ፓርቲዎች ውስጥ አባላትን በስውር ማስረግ፣ ፓርቲዎችን መከፋፈልና እርስ በርስ ማባላት፣ ማሰርና ማንገላታት፣ ቤተሰቦቻቸውን እንደ ማገቻ መጠቀም፣ በሃይማኖት ተቋማትና በሲቪክ ማህበራት ውስጥ የስለላና የመረጃ መረብ መዘርጋት ወዘተ የመሳሰሉ የሀገር ውስጥ የአፈና ተግባራት የአገዛዙ መገለጫዎችና በመለስ ዜናዊ ጊዜም የሚታወቅ እኩይ ድርጊቶች ቢሆኑም በድህረ መለስ ጊዜያት በመረጃና ደህንነቱ ሰው በረቀቀ መንገድ ተጠናክረው እንዲቀጥሉ ተደርገዋል። አራተኛ፣ በኢትዮጵያ ሶማሌ ክልል ህገወጥ የገንዘብ ዝውውር እጁ አለበት። ለኃይለማርያም ደሳለኝ ከ2 ገጽ ተኩል በላይ ሪፖርት የማያቀርበው የመረጃና ደህንነቱ ቁንጮ ሰው ከኃይል አልባው ጠቅላይ ሚኒስትር ጀርባ ስውሩ ጠቅላይ ሚኒስትር ሆኖ ሀገሪቱን በትውልድ ደም አጥቧታል። የትውልዱን ደም ጎዳና ላይ ከማፍሰሱ ጎን ለጎን የሀገሪቷን ኢኮኖሚ በከፍተኛ ደረጃ ሊጎዳ በሚችል መልኩ በኢትዮጵያ ሶማሌ በኩል ህገወጥ የገንዘብ ዝውውር በመፈጸም ሀገሪቷን ሲያደማ የኖረው ጌታቸው አሰፋ ለዚህ ዘራፊ ቀዳሚ ተባባሪው ከ2002 ዓ.ም ጀምሮ የኢትዮጵያ ሶማሌ ክልል ፕሬዝዳንት የሆነው አብዲ ኢሌ ነው። ይህን ውለታውን እያሰበ ይመስላል በቁጥር ከ700 ሺህ በላይ የሆኑ የኦሮሞ ተወላጆች ከሶማሌ ክልል በግፍ እንዲፈናቀሉ ሲያደርግ ከጌታቸው አሰፋና ከሌሎች የህወሓት አመራሮች ግፋ በለው አይነት የዝምታ ምላሽ የተሰጠው። የደህንነቱ ቁንጮ ጌታቸው አሰፋ በጋምቤላ ለሚስቱ ቤተሰቦች ሰፊ የእርሻ መሬት በኢንቨስትመንት ስም በወረራ ማሰጠቱ፣ ከቀድሞ የልማት ባንክ ዋና ዳይሬክተር ኢሳያስ ባህረ ጋር በመሻረክ ለዘመዶቹ በአነስተኛ ወለድ በ10 ሚሊዮን የሚቆጠር ገንዘብ እንዲበደሩ ማድረጉ፣ ቆይቶ ደግሞ የተበላሸ ብድር በሚል ዕዳቸው እንዲሰረዝ ማድረጉ፣ የእርሱንና የሚስቱን ዘመዶች ቻይናና ዱባይ ተመላላሽ ነጋዴ እንዲሆኑ ማድረጉ፣ ህገወጥ የገንዘብ ዝውውር ማካሄዱ፣ በይፋ ኦዲት ከማይደረገው የመረጃና ደህንነት መስሪያ ቤት ዓመታዊ በጀት ውስጥ እንደሻው መዝረፉ ይታወቃል። ሌላ ሁሉ ቀርቶ በአገሪቱ ሰሜን ምዕራብ አካባቢ በህገወጥ የሰው አካል ዝውውር ተሳታፊ የሆኑ የደህንነት ሰራተኞችን እንኳ እያየ በቸልታ የሚያልፍ፣ የወንድ እስረኞችን በተመሳሳይ ጾታ የሚያስደፍር አረመኔ ሰው መሆኑ ዓለም ባይረዳልን እንኳ ኢትዮጵያውያን ሊያውቁት ይገባል። አምስተኛ፣ ከስልጣን መነሳቱ የፈጠረው ጥርጣሬ። ከ3 ዓመት ወዲህ በሀገሪቷ ላይ የታየው ህዝባዊ አመፅ የተነሳ ህወሓት የነበረውን የበላይነት ለማስቀጠል መጠነ ሰፊ መንግስታዊ ፍጅትና እመቃ ቢያካሂድም አመፁ ቀድሞውን የተቦረቦረውን የግንባሩን አባል ድርጅቶች ልዩነት አስፍቶት ተቃርኖ ጎልቶ እንዲወጣ አድርጓል። ተቃርኖ ባይሰክን እንኳ አዲስ ጠቅላይ ሚኒስትር አዋልዷል። አዲሱ ጠቅላይ ሚኒስትር በኢትዮጵያ ዘመናዊ ፖለቲካ ውስጥ እና ከአገዛዙ ተፈጥሯዊ ባህሪ አኳያ አይነኬ ይመስሉ የነበሩ ሁነቶችን በመገለባበጥ ላይ መሆናቸው የብዙዎች ኢትዮጵያውያን ተስፋና ስጋት ሆኖ በመታየት ላይ ነው። የፖለቲካ መገለባበጡ ዕጣ ጌታቸው አሰፋ ላይ ደርሶ ከመረጃና ደህንነት ኃላፊነቱ በይፋ ተነስቷል። በዚህ ጉዳይ ላይ ሁለት ሀሳቦች ይንጸባረቃሉ። አንደኛው ጌታቸው አሰፋ በመስሪያ ቤቱ ካሳለፈው ረጅም ጊዜ ከዘረጋው የመረጃ መረብ ውስብስብነትና በመስሪያ ቤቱ ውስጥ የህወሓት ሰዎች ቁልፍ ቦታዎችን በመያዛቸው ከሰውየው ተጽዕኖ ፈጣሪነት አኳያ ከደህንነት ስራው እንዲሁ ተቆራርጦ ይቀራል ማለት ዘበት ነው የሚል ሲሆን፣ ሁለተኛው አስተያየት ደግሞ ሰውየው የዶክተር አብይ አህመድ የሪፎርም ጎርፍ ጠራርጎ ወስዶታል የሚል ነው። ሰውየው ራሱን እንደ መንፈስ ጋርዶ ከህዝባዊ እይታ ተከልሎ ላለፉት 18 ዓመታት የመረጃና ደህንነት መስሪያ ቤቱን ሲመራ ቆይቷል። በቅርቡ በማህበራዊ ድረገጽ የተለቀቀውን ፎቶግራፉን ያነሱት የኦህዴድ የደህንነት ሰዎች ሲሆኑ ፎቶግራፉ በድብቅ የተነሳ በመሆኑ የሰውየው ሙሉ ቁመናና ገጽታ ሊታይ ባይችልም ለዓመታት እንደ መንፈስ ራሱን ጋርዶ የኖረው የመረጃና ደህንነቱ ቁንጮ ራሱ ባልፈቀደበትና ይሁንታን ባልሰጠበት ሁኔታ ፎቶግራፉ ለአደባባይ መዋሉ ቁጣን ጭሮበታል።